ከወራት በፊት ከባህር ዳር ዩኒቨርሲቲ ከተመረቁ የሕክምና ተማሪዎች መካከል 35ቱ በምረቃ ስነ ስርዓታቸው ላይ በተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድና በኤርትራው ፕሬዚዳንት ኢሳያስ አፈወርቂ የመጀመሪያ ዙር አምባሳደር ተደርገው የነጻ ሕክምና አገልግሎት በኤርትራ መስጠት የሚችሉበት ስምምነት ተደረገ። ከነዚህ አዲስ ምሩቃን ጋር በጋራ አምስት ስፔሻሊስት ሐኪሞች በሙያቸው የኤርትራን ሕዝብና መንግስት ለማገልገል ይህንን ተልዕኮ ይዘው ለ2 ወራት በኤርትራ በተለያዩ ሆስፒታሎችና የሕክምና ተቋማት ሲያገለግሉ ቆይተው ወደ ኢትዮጵያ ተመልሰዋል።
ነጻ የሕክምና አገልግሎት ተብሎ ነው የሄድነው። ግን እኛ ከዛ በላይ በጣም ብዙ ማህበረሰባዊ አገልግሎቶችን ሰርተን ነው የመጣን ማለት እንችላለን። ከዛ በተረፈ ደግሞ ብዙ እህት ወንድሞችን እንዲሁም እናት አባቶችን አትርፈን ነው የመጣነው።
ሁላችንም በተለያየ አስመራና ከአስመራ ውጭ በነበሩ ከተሞች ውስጥ ተሰራጭተን ለ2 ወር ስራ አገልግለን የመጣነው እና በጣም ቆንጆ ነበር ቆይታችን። Experience የሆኑ በጣም ለብዙ አመት የሰሩ ዶክተሮች ነበሩን ከጎናችን እና በጣም አሪፍ ቆይታን ያሳለፍነው። በጣም ብዙ ነገር ተምረንበት ነው የመጣነው።
ያሉ ዶክተሮች ከኛ የተሻለ በሚባል ደረጃ ነው ያሉት። እኛ እንደምናስበው ከኛ ያነሰ ዶክተር አይደለም እዛ ያለው። በጣም ምርጥ አቅምና ከዛም በላይ ከኛም በላይ የሆኑ ዶክተሮች አሉ። ከነሱ በጣም ብዙ ትምህርት ተምረናል። ከዛም በላይ እንግዲህ ሲባል እንደነበረው የትምህርት more post graduate ትምህርትም በሁለቱ ሀገሮች በትብብር ወደ ኤርትራ ሊከፈት እንደሚችልም ቃል የተገባበት እንትን አለ።
የልኡካን ቡድኑን መመለስ ምክንያት በማድረግ በተዘጋጀው የአቀባበል ስነ ስርዓት የጤና ሚኒስትሩ ዶክተር አሚር አማን የሕክምና ባለሙያዎቹ በሙያቸው ለኤርትራ ሕዝብ ካበረከቱት አስተዋጽኦ ባሻገር ለሕዝብ ለሕዝብ ግንኙነቱ መጠናከር የአምባሳደርነት ሚናን ተጫውተዋል ብለዋል።
የምስራቅ አፍሪካን አንድ ማድረግ ባለው ትልም እንደዚሁም በማስተሳሰር ባለው ትልም መሰረት እናንተ የመጀመሪያው አምባሳደር ሆናችሁ በሁለቱ ሀገሮች መካከል ያለውን ግንኙነት ለማስተካከል እንደዚሁም ደግሞ የበለጠ ግንኙነቱን ለማደስ ሂዳችሁ ለሰራችሁት ስራ በሙሉ በጣም እናመሰግናለን።
ተልእኮውን አጠናቆ የተመለሰውን የልኡካን ቡድን ለማበረታታት በአቀባበል ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከልኡካን ቡድኑ ጋር ይዘዋቸው የመጧቸውን መልካም ተሞክሮች በተመለከተ ውይይት አድርገዋል። ጠቅላይ ሚኒስትሩ ለልኡካን ቡድኑ አባላት ባስተላለፉት መልእክትም በወጣትነት እድሜያቸው እውነተኛውን የህይወት ልምምድ ይለማመዱ ዘንድ ቅድመ ሁኔታዎችን ሳይጠይቁ ሰዎችን ማገልገል በሚችሉባቸው አካባቢዎች ሁሉ ተሰማርተው እንዲያገለግሉ ጥሪ አቅርበዋል።